ወይ አብዲ የት ነው ግን እንደዚህ የጠፋው? 2 ቀን እኮ ሊሆነው ነው። ምን ይሻለኛል? ፖሊስ ጣቢያ ልደውል እንዴ ወይስ ሆስፒታል? ምን ላድርግ? ወይኔ ጉዴ! ወይኔ አብዲ ተይዞ ይሆን? ምንድነው? እሺ የሚሻለኝ? ወይኔ ጉዴ! ወይኔ ለማን እስኪ ለማን ልናገር? ወይኔ ምን እንደሚሻለኝ አላውቅም። እንዴ እሱ አርፍዶ እንኳን አያውቅም። አንድ ደቂቃ ራሱ ቆይቶ አያውቅም። ወይኔ ምን ነክቶት ይሆን? ወይኔ ጉዴ! እስኪ ለምን አልደውልም ቃል ኪዳን ጋር? ሰው ሁሉ ምንም ስልክ እንኳን ሊያነሱልኝ ፈቃደኛ አይደሉም። አሎ ቃልዬ እንዴት ነሽ? ደህና ነኝ። ይኸውልሽ በእናትሽ አብዲ ጠፍቶብኝ በጣም ጨንቆኛል። ምን እንደማደርግ ግራ ገብቶኛል። ማለትም በቃ መጣሁኝ ምግብ ምሳ ስሪ ምናምን ብሎኝ ነበር የሄደው። ትላንትና ምሳ ሰዓት ላይ እንደወጣ አልተመለሰም። አረ ስልኩ ዝግ ነው፣ ስልኩ ዝግ ነው። ምን የት እንደገባ ራሱ እኔ በጣም ጨንቆኛል። ምን ማድረግ እንዳለብኝ ራሱ አላውቅም። ስደውልልሽ እኮ ትናንትና ስልክሽን አታነሽም። አረ እኔ ያልጠየኩበት ቦታ የለም። ጓደኞቹ ጋር ደወልኩኝ፣ ሁሉም አላዩትም አላየንም ነው እያሉኝ ያሉት። እኔ ምን አውቃለሁ? ከሰው ጋር ተጣልቶ እስር ቤት ገባ ወይስ እኔ አሁን ራሱ ወይ ፖሊስ ጣቢያ ልሂድ እያልኩኝ እኮ ነው። ትመጫለሽ? እስኪ በእናትሽ እስኪ ነይ ነይ። እሺ ቤት ነኝ አሁን ነይ። እሺ እሺ። ወይ ጉዴ! ለማን ነው እስኪ አሁን ይሄን ነገር እስኪ ማን ነው የሚካፈለኝ ይሄን ችግሬን? እስኪ አሁን የት ገባ ይባላል? ወይኔ ጉዴ! እኔ ምን እንደማደርግ እራሱ አላውቅም።
በቃ አታልቅሽ። ድንገት የሆነ ቦታ ሄዶ ይሆናል እንጂ ምንም አይሆንም
እኮ እኔ አሁን ከሰው ጋር ተጣልቶ እስር ቤት ገባ ምን እንደሆነ እኮ ነው ግራ የገባኝ። በቃ ወይም
እኮ ግን ይመለሳል። በቃ አንቺ ከይሩን ነገር አስቢ። ምንም አይሆንም።
እኔ እንጃ የት እንደሄደ እራሱ አላውቅም።
አይዞሽ፣
አሁን
አይዞሽ፣ አይዞሽ፣ አታልቅሽ። በቃ ወይ ጉድ! የት ሄደ ይባላል።
እኔ እንጃ ጓደኞቹን ራሱ ደወልኩኝ ጠየኳቸው፣ አይሰራም፣ ዝግ ነው።
ስልኩ ሲሰራ ለእሱ ስልክ አልደወልሽለትም?
እሱ እኮ ነው በጣም ያስጨነቀኝ ነገር።
እግዚአብሔር የእሱ ጓደኞች ጋር ደወልሽ እና ሀጂ ጋር ምናምን እነሱ ሳጠይቅሻቸው እስኪ ደውይለት፣ ድንገት እሱ ጋር ይገናኝ ይሆናል።
አዎ ሀጂ ጋር ግን አልደወልኩም ታውቂያለሽ። እሺ እሱን ታውቂያለሽ። በቃ ከሀሳብና ከጭንቀት እሱ ጭራሽ ትዝም አላለኝም።
እስኪ ደውይለት።
ወይ balance ራሱ የለውም መሰለኝ። ወይ አዎ balance ራሱ አልቋል።
በቃ እኔ እደውልለታለሁ። ቆይ
እስኪ አሁን እኔ የት ነው የምፈልገው? የት ነው እስኪ እኔ የት አለ ነው የምለው? እስኪ አሁን እኔ እንጃ። አሁን ፖሊስ ጣቢያ ነው መሄድ ያለብኝ ወይስ ሆስፒታል ነው አላወቅኩም።
በቃ ቆይ አሁን እንደውልለት፣ ሀጂ ጋር እንደውልና
ወይ አብዲ
Hello፣ ሰላም ነው ሀጂ፣ እንዴት ነህ? ደህና ነው ወይ? በእናትህ አብዲ ትላንት መጣሁኝ ብሎ ምሳ ሰዓት ላይ እንደወጣ እስካሁን ድረስ አልመጣም። ደውሎልሃል አንተ? አልደወለልህም? ወይኔ በእናትህ ታዲያ የት ሄደ ይባላል ይሄ ልጅ። ልጅቷ በጣም የተጨናነቀች ነው ያለችው። ስደውለትም ስልኩ አይሰራም ዝግ ነው ይላል። በቃ ወደዚህ ትመጣለህ? በቃ እሺ ና፣ ቤት ነን አብረን ያለ ነው ና ቶሎ። እሺ እሺ፣ ቻው። በቃ
አላየሁትም አለ አይደለ? ወይኔ ጉዴ!
አልተገናኘንም አለ። በቃ አንቺ አታልቅሽ እንዴ፣ አይዞሽ፣ ምንም አይሆንም፣
እኔ እኮ ግራ የገባኝ እስኪ ምንድን ነው? እሺ መሬት ዋጠው።
ምንም አይሆንም።
እዚህ ቤት እንዴት ናችሁ?
ሀጂ እንዴት ነህ?
ሰላም ናችሁ?
ሰላም ዋልክ?
እንዴት ናችሁ?
በእናትህ አብዲን አላየኸውም?
ምንድን ነው ምን ተፈጠረ? እኔ አላየሁትም።
እኔ አብዲ ጠፍቶብኛል። በእናትህ ምንድን ነው እሺ የማደርገው? ምንድን ነው የምሰራው?
ለምን ታለቅሻለሽ ታዲያ?
እኔ እንጃ የት እንደሄደ ከትላንት ጀምሮ።
መቼ ነው የወጣው ከቤት?
ትናንትና ምሳ ስሪ ምናምን መጣሁኝ ብሎኝ ሄደ፣ በዛው ቀረ። ስልኩ ስደውልለት ሌሊቱ ሙሉ ስቀጠቅጥ አደርኩኝ፣ ግን ስልኩን አያነሳም።
እና ታዲያ
ስልኩ ዝግ ነው።
ምን ችግር አለ? ትናንትና ወጥቶ ዛሬ አንቺ እንደዚህ ታለቅሻለሽ እንዴ?
እሺ እንዴት ይሆናል? የት ሄደ? እሺ የት ገባ? ማንም ያየው ሰው የለም።
ይመጣል ወይም ከሰው ጋር ተጣልቶ ይሆናል እንጂ የትላንትና
ማለት እስር ቤት ገብቷል።
ኧረ አንቺ ወንድ ልጅ እኮ ነው፣ ምን ሆነሻል?
አይታወቅም። ይመጣል። ወንድ ልጅ ስለሆነ ይመጣል። መቼም ቢሆን ይመጣል።
መች ነው የሚመጣው? እንደዚህ ቆይቶ አያውቅም። በጣም ነው እያሳሰበኝ ያለው።
እንዴ ለዚህ ነው የምታለቅሽው? አንድ ወንድ ከሄደ እኮ ሌላ ወንድ ይመጣል እኮ። ምን ሆነሽ እንዴ?
እንዴ አንተ ስለምን ወንድ ነው የምታወራው? እኔ እኮ እያልኩ ያለው ስለ አብዲ ነው። አብዲ ስለ አብዲ ብቻ ነው እኔ እየጠየቅኩ ያለሁት። የምን ወንድ ነው የምታወራልኝ? አንተ የቀልድ ምን መቼም አይተውህም።
እና መብሩካ ጋር ደወልሽ እንዴ? እዛ ሄዶ ሁሌ ኳስ ስለሚያይ እዛ ሄዶ ይሆናል። ደወልሽ?
አይ መብሩካ ጋር እንኳን አልደወልኩም። እሷ ጋር እንዴት ይሄዳል?
ቆይ በቃ እኔ እደውልለታለሁ። እስኪ
እስኪ ደውልላት በእናትህ። ወይ እንሂድ እንዴ ወደ ሆስፒታል።
ላ እንዴ የትኛው ሆስፒታል?
ሆስፒታል እየዞርን እንፈልገው።
ብዙ ሆስፒታል እኮ ነው ያለው። እንዴ የትኛው?
እሺ ፖሊስ ጣቢያ እንሂድ በቃ።
እስኪ ደውለን እናረጋግጥና ከዛ እስኪ መላ እንፍጠራለን።
ምንድን ነው የሚሻለኝ? እኔ ምን ሆኖ ይሆን?
ኧረ አንቺ ተረጋጊ።
ስልኳ ግን ዝግ ነው።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
እንዴት ነሽ?
ምን ነው በሰላም ነው?
በሰላም ነው። ቁጭ በይ እስኪ ቁጭ በይ።
ቶሎ በይ ቶሎ በይ ስትል እኮ ምን ሆኑ ብዬ ነው።
ላ እኔም አዎ
ምን ነው በሰላም ነው? ምን ሆንሽ? ምን ሆናችሁ?
አብዲ ጠፋብኝ። በእናትሽ እናንተ ጋር አልመጣም?
አብዲ አልመጣም፣ አላየሁትም እኔ።
ትናንት ጀምሮ እኮ ነው የጠፋብኝ።
ምን ሆኖ ነው በሰላም?
እኔ አላወኩም፣ ምንም ላውቅ አልቻልኩም ምን እንደሆነ።
ስልኩ ሳይሰራ
ስልኩ ዝግ ነው።
ታዲያ ማጋ ይሄዳል ሀጂ?
እኔ እንጃ። እኔም እኮ ለዛ እኮ ነው የደወልኩልሽ። እንደውም እሷ እያለቀሰች ነው። እንደውም እሺ እሷ ብቻ እኛም አለቀስን እንዴ።
አረ ዝም ብለሽ አታልቅሽ። ደግሞ ሎ እንዴ እኔ እሱ አለሙን እየቀጨ ነው ከአንዷ ጋር። ዝም ብለሽ
እንዴ እናንተ ቆይ ወንድ ወንድ ትላላችሁ። እሱ የጠፋው እኮ አብዲ ነው።
እኮ ምን አሳወቀሽ ራስሽ እንደዚህ የምትጎጂው? ይሄኔ እሱ አለም ዘጠኝ ብሎልሻል።
እንዴ እውነቷን ነው መሰለኝ ይቺ ልጅ እውነት። እንደ የወንድ ነገር መቼ ይታወቃል ብለሽ ነው? አንዷን አግኝቶ يمكن እሱ ለጥ ብሏል እዛ።
አራ ደግሞ አበዛችሁት። አብዲ እንደዛ ነገር አያውቅም እንዴ። እኔ ነው ወይስ እናንተ የምታውቁት የእሱን ጸባይ?
እንዴ እናንተ ግን አይደብራችሁም? እዚሁ ፊት ለፊት ባሌን ታማላችሁ።
ኧረ እባካችሁ እናንተ ልጅቷ እኮ እስካሁን ድረስ ምንም ነገር አልቀመሰችም። እኔ ጠዋት ራሱ ስመጣ ከትላንት ጀምራ ምንም አልበላችም። ስለዚህ የሆነ ነገር ምግብ ካለ ትንሽና እናቀራረብና እንብላ።
ገና ለገና ወንድ ጠፋ ብለሽ ምግብ ሳበይ እንትን ትያለሽ እንዴ? ተነሽና እንበላለን። ከዛ ወዲህ እንፈልገዋለን።
አዎ እኔም የእናንተ ሀሳብ ላይ አስማማለሁ። ሰው በልቶ ከጠገበ በኋላ ነው ሰው የሚፈልገው እንጂ ሳይበላ ባዶ ሆድሽ እንዴት አብዲ አብዲ ትያለሽ እንዴ? አሁን ተነሽና ምግብ አቅርብና ብልት አድርገን በልተን ጠግበን ከዛ በኋላ አንድ ሁለት እያልን እንፈልጋለን።
እኔ እንዴ በምን አንጀቴ ነው ምግብ የምበላው? እንዴት ይዋጥልኛል ምግብ አብዲ ጠፍቶ?
አይዞሽ አይዞሽ ይዋጥልሻል። አይዞሽ ምንም ምግብ ብቻ አቅርብና ከዛ እንዴት እንደሚዋጥልሽ እናሳይሻለን።
ወይ አስለምዷት አያውቅም ማለት ነው። ውጪ ማለት
ለአንድ ሰዓት ራሱ ልጁ ከቤት አይወጣም። ዛሬ ምን እንደሆነ እንዴ?
በጣም ችግር ነው። ፖሊስ ጣቢያስ?
እስኪ እንብላና እንግዲህ ወጥተን ፖሊስ ጣቢያ፣ ሙስተሽፋ፣ ሁሉም ቦታ ሄደን እንጠይቃለን።
ፎቶን እንለጥፋለን እዛ እንትኑ ላይ።
እኔም በዛ ቢሆን ይሻለኛል።
ይሻላል።
ፖስተር እንለጥፍና አፋልጉኝ እንላለን።
ካጣን ነው እንዴ ሳንፈልግ ነው ፎቶ ምንድን ነው?
እኮ ያኔ ድንገት
አንድ ሳምንት እንፈልግና ከአንድ ሳምንት በኋላ ፎቶ ይለጠፋል።
እንዴ አንድ ሳምንት ሙሉማ ልጁ ውጭ ከሆነ ታብዳለች ልጅቷ።
አሁን እራሱ አታያትም እንዴ?
ካበደች ማሰርና ቤት አስገብተን
የላ ተነሱ፣ እሺ እጃችሁን ታጠቡ። የላ አቀራረብኩኝ። ተነሱ።
እሺ።
አብዲ ይሁን
ውይ
መጣ እንዴ?
አብዲ መጣ እንዴ?
አልሐምዱሊላህ መጣ።
አልሐምዱሊላህ።
ወይ ሱብሃንአላህ እሱ ነው። ወይኔ ሱብሃንአላህ አያችሁ፣
አያችሁ ምግብ ራሱ አፋችን ውስጥ ራሱ አንከት ከች ብለው
በጣም እሷ ልቧ እኮ እዛ ነው። ወይኔ ደስ ሲል በጣም ወይኔ በጣም በጣም ወይ እሰይ ደስ
በጣም ትወዳለች ማለት ነው። ይዋደዳሉ እንጂ
እንደው እሱ በሆነ በቃ የአብዲ በሆነ።
ሲል። አዎ
በጣም ደስ ይላል። በጣም ደስ ይላል። ደስ አለኝ ዛሬ።
ግባ
ወይ
ሰላም አለይኩም።
ና ግባ
ምን ነው ምን ሆናችኋል?
ና ግባ ማሚ።
በሰላም ነው እንዴ እንደዚህ የተሰባሰባችሁ?
አዎ ግባ ግባ፣ ቁጭ በል እስኪ።
ሌላ
ምን ነው በሰላም ነው? Wow ደስ ይላል።
አዎ በሰላም ነው ብሉ።
ደስታችንን ውሃ በላው።
Wow ደስ ይላል። ብስሚላህ።
በቃ ብሉ ብሉ። የለም መሐመድ አብዲን አላየሁም። አብዲን መሐመድ አንተን እኮ ነው የማወራ። መሐመድ እየጠየቅኩህ እኮ ነው፣ አልሰማኸኝም?
መሐመድ አብዲን አላየኸውም?
ምግቡ በጣም ይጣፍጣል።
እንደ አብዲን አላየህም እያሉ እኮ ነው።
ወይ ምን ነው አንተ ጓደኛው ነህ አይደለ? መሐመድ እየጠየቅንህ እኮ ነው።
ባሏ የት ነው እኮ እየጠየቅኩህ
አብዲ ካለ እያሉ እኮ ነው።
አሁን ስለ አብዲ ጉዳይ ነው፣ ስለ ምግብ ጉዳይ ነው። እስኪ መጀመሪያ ምግብ እንብላና በኋላ ስለ አብዲ እናወራለን። እንደውም እዛ በልቼ መጥቼ በኋላ እናወራለን።
በቃ ብላሽ ብላ
ብላ ብላ በቃ
በኋላ አይደርስም እንዴ? ምንድን ናቸው እናንተ? ብስሚላ
በቃ ልጁ ርቦታል ማለት ነው። በቃ ዝም ብለን እንብላ።
ከእስር ቤት ነው እንዴ የወጣው ዛሬ?
ወይ ጉድ! ድንገት ከአብዲ ጋር ታስሮ ቆይቶ እሱ ጠፍቶ መጥቶ ነው። እንደዛ ነው የሚሆነው። ምቶ አያውቅም
ይመስለኛል።
እና አብዲ ታስሯል እያልሽኝ ነው?
ታዲያ እንዴት ነው? እንደዛ ነው የሚመስለው ልጁ።
እሱን አሁን
ለምን የአብዲ መልስም አልሰጠሽም? ስለዚህ የሆነ ነገር አለ።
አሁን ዝም በሉ።
በልተን በቃ
ይኸውልሽ፣ ስሙ ስሙ፣ ዝም በሉ። አሁን እንብላና በኋላ እሱ ከጠገበ በኋላ እንጠይቃለን።
አዎ በቃ እንደዛ አዎ።
ይሻላል። የላ ብሉ።
ቢስሚላህ።
ልጁ እኮ ራሱን ስለጠራጠረ ነው ቤተሰቤን አልጎዳም፣ በተለይ ደግሞ አንቺን ስለሚወድሽ እሷን አልጎዳትም ብሎ ነው የጠፋው እንጂ ሌላ ነገር አይደለም።
ታዲያ ሳይነግረኝ እንዴት እንደዚህ አይነት ነገር እንደዚህ አይነት ውሳኔ እንዴት ይወስናል?
አንቺም እኮ እንዳትያዢ ፈርቶ ነው የጠፋ።
እንዴ ተይዤ እንደሱ ከሱ ጋር በሆን ይሻለኛል። እዚህ ብቻዬን ምን አደርጋለሁኝ? ቆይ ግን
አሁን እኮ እየተመረመረ ነው፣ ምርመራ ላይ ነው ያለ።
የትኛው ፖሊስ ጣቢያ ነው? ቆይ ምርመራው?
በቃ ብር ሰርቆ ነው ማለት ነው እስር ቤት የገባው።
ወይኔ እንደዛማ ከሆነ በቃ ከዛው ከእስር ቤት አይወጣም። እንደዛ ሰርቆ ከሆነ ወይኔ እኔ ግን አልጠብቀውም አብዲ እንደዚህ ያደርጋል ብዬ
በጣም እኔ ራሱ አልገምተውም ነበረ።
በጭራሽ። ሚስቱን ራሱ አዋረዳት እኮ፣ እኛ ራሳችን ተዋረድን በቃ።
አዎ ከምንም በላይ ደግሞ እሷ ነች የምታሳዝነኝ። በእናትህ
በጣም አሁን የሰው አይን እንዴት ነው የምታየው?
የምታየው
ባሏ ሌባ፣ ባሏ ሌባ ሌባ እያሉ ውርደት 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 ነው።
በጣም ቀላል ውርደት።
ወይኔ ወይኔ ወይኔ! ግን ከአንቺ ምን አጥቶ ነው? እንዴት እንደዚህ አይነት ስራ ማስራት ቻለ ይሄ ልጅ? ምንድነው አሁን ጆራችሁ ቆረጤ ማለት ነው። አብዲ ለምን ከአንቺ ምንድነው አጣውን? እስኪ ምን አጥቶ ነው ከአንቺ ሄደው? ስማ አንተ ራሴ አታፍርም? ይሄን ለመናገሩ አሁን እዚህ ቤት የመጣው ቤተሰብን እንትን ለማድረግ አታፍሪም አልኩህ እኮ እኔ። ለዚህ ነው የመጣው አሁን ይሄን ለመናገር።
እንዲሁም እስረኛ እናንተ ናችሁ።
መሐመድ በቃ እስኪ ያለበት ቦታ ውሰደኝ።
ነይ ቁጭ በይ ቁጭ በይ አንቺ።
ይሻለኝ እኔ ብቻዬን ከመሆን እዚህ
ቁጭ በይ እንዴ እኛ ሰው አይደለም እንዴ? ብቻ ደግሞ እንደሱ አይደለም።
መኖር አልችልም፣ እሄዳለሁ ወደ
ልጁ እኮ የሰው ሴት ሰርቆ ነው የተያዘው። ምን ሆነሽ ነው አንቺ እንዴ? ለዚህ ለሱ ታለቅሻለሽ እንጂ እንዴ? አሁን የተወራ ወሬ አልሰማሽም?
እንዴ ሀጂ አብዲ የሴት ሌባ ሆነ።
የሴት ሌባ ሆኖ ቀራ ልጁ።
ወይኔ አልጠብቅም እንደዚህ።
ይገርማል እንጂ።
አረ እናንተ ልጆች፣ እኔ ግን ሴት አይመስለኝም። ብር ወይ ከባንክ ቤት ዘርፎ ነው የታሰረው እንጂ ሴት ሰርቆ አይደለም። ያለ ምንም ምክንያት ሴት ሰረቀ ተብሎ ምርመራ ላይ እንዴት ይገባል? ያለ ምክንያት እንዴት ምርመራ ይገባል?
እሱማ እውነት ነው። እኛ ግን ሌባ አናግዝም።
ትሰማለሽ? አንቺ እንደዚህ የምታለቅሽ ከሆነ እኔ ሁለተኛ እዚህ ቤት ድርሽ
እሺ ምንድነው መፍትሄው? ምንድነው የሚሻለኝ? ምን ላድርግ? እሺ
አሁን እንዴት ነው
እናድርግ? እንዴት ነው የምናደርገው?
በቃ እንደዚህ እናድርጉ። ለማማ ደውለን የተኛ ፖሊስ ጣቢያ እንዳለ ደውለን ከሱ እናረጋግጥ።
አዎ በቃ እንደዛ
በቃ እንደዛ
አይሻልም? አሁን እንደዛ ይሻላል። እስከዛ ቁጭ በይ አንቺ፣ እስከምናረጋግጥ ድረስ ቁጭ በይና خلاص ተረጋግተን በኋላ እንሄዳለን ማለት ነው።
ለማንኛውም አንቺ አሁን ተረጋጊ። ያኔ እውነቱን ሰምተሻል። በቃ ያለበትን ሁኔታ።
እኔ ግን ውስጤ ምንም አላመነም፣ ምንም አላምንም። ሁሉ የሚወራውን ነገር ሁሉ ማመን አልችልም።
አሁንም እዛ ነሽ?
ምን ላድርግ ታዲያ?
እንዴት አታምኝም? ይኸው ልጁ መጥቶ ተናገረ አይደል?
እስኪ እኛ ለማንኛውም እናረጋግጥ። እስኪ ደውለት ለመሐመድ እና በግልጽ እንወቅ ምን እንደሆነ ልጁ።
ልደውለው? Okay። ጠራ ስልኩ። Hello መሐመድ፣ አይሰማህም? አብዲ የተኛ እስር ቤት ነው ያለው።
እስር ቤት ነው ያልከው? ማነው እስር ቤት ያለ? እናንተ እኮ ሲጀመር ጭንቅላት የላቸው። አንተም ሆነ ሴቶችም እዛ የተሰባሰባችሁ ልጁ እስር ቤት አይደለም ያለው፣ ሐኪም ቤት ነው ያለ። አዎ ልጁ ትንሽ ጉንፋን ስለያዘ አዲሱ የመጣ በሽታ እንደጋጣሚ እሱ ከሆነ ቤተሰቦችን እንዳይዝ ብሎ ነው ለጥንቃቄ ስል ነው ልጁ ወደ ሕክምና ሄደው። ስለዚህ እዛ ነው ያለው እንጂ እስር ቤት አይደለም። ምድራ አይ እብዶች። ስለዚህ ሄዳችሁ እዩ ልጁን።
እሺ እሺ፣ በቃ እሺ እሺ።
ቻው። ምን ይመስላሉ?
ነው ንገረኝ፣ ምንድን ነው ያለ?
ምን አይነት ዘመን ነው ያለ ነው? አንድ ሰው ወደቀ ከተባለ ተሰበረ ይባላል። ተሰበረ ከተባለ ደግሞ ሞቴ ነው የሚሉት። ምን አይነት ዘመን ነው ያለ ነው? ልጁ ለጥንቃቄ ስል ነው ወደ ሕክምና ሄዶ እዛ ያረፈው እንጂ ቤተሰቦቹን ጠልቶ ወይም ሚስቱን ጠልቶ አይደለም።
ትሰማላችሁ? ልጁ አውቆ እኛን እንትን ለማድረግ አልታዘም ይላል እንጂ አብዲ በአዲሱ በሽታ ግጥም ብሎ ተይዟል።
በሽታ?
አዎ ልጁ አውቆ ነው እንጂ እኛን ለመደበቅ እንደዛ ይላል
እና ሆስፒታል ነው ያለው እያልከኝ ነው?
አሁን ሆስፒታል ነው ያለው።
የት ሆስፒታል ነው ያለው?
እዛ ጋር አስፋልቱ ጫፍ ያለው ሆስፒታል።
በስልክ ለአንተ ምን አለክ?
በአዲሱ በሽታ ጥርጣሬ እሱ ሆስፒታል ገብቷል አለኝ።
እንዴት በጥርጣሬ ሆስፒታል ሊቀመጥ ይችላል?
ልጁ ዝም ብሎ ጥርጣሬ ይላል እንጂ ልጁ በእውነት ነው የገባው፣ ተይዟል በእውነት።
እንዲያውም ስሙ አብዲ ጥሩ ነገር አድርጓል። በጥርጣሬ ራሱን አሳልፎ ለሆስፒታል ማጋለጥ ጥሩ ነው። ለምን ሌሎችን ሰዎች ከሚጎዳ በሽታውን ካወቀ ስሜቱ ከተሰማው ሄዶ ሐኪሞቹን ማማከርና ራሱን ማየት ጥሩ ነው። ስለዚህ አብዲ እንዲያውም በጣም ጥሩ ነገር ነው ያደረገው። የሚበረታታ ልጅ ነው።
እኔ ራሷ አሁን አጥሼ ድንገት እንኳን ቢለኝ ባሌን ሳልበክል ሄጄ እመረመራለሁ። ለምን ጥርጣሬ ካለ ውስጤ።
አዎ እውነትሽን ነው። እኛ ጥርጣሬ ውስጥ ገብተን ራሳችንን ካወቅን ራሳችንን ተመርምረን ቤተሰቦቻችንን መጠበቅ አለብን፣ ወገኖቻችንን መጠበቅ አለብን። ስለዚህ አንቺ እንዲያውም ጥሩ ነገር ስላደረገ ሄደሽ አይተሽው እንትን ብትይ ጥሩ ነው።
ወይኔ አብዲ አሁን በበሽታው ተይዟል ማለት ነው።
ጥርጣሬ ነው እሱ አሁን የሄደው ራሱን ለማወቅ ቤተሰቦቹን፣ ህዝብን፣ አገርን ለመጠበቅ ስለሆነ ተነስተን ሄደን እንየው እኛ።
በቃ እንደዛ ከሆነ እናንተ ቁጭ በሉ፣ እኔ ሄጄ አየዋለሁ።
አንቺ ግን ተረጋጊ። ይኸውልሽ መያዝና ጥርጣሬ ይለያያል። ገባሽ? ላይኖርበትም ይችላል እኮ ገና ነው። እኛ ራሱ ሄደን አብረንሽ እናየዋለን።
ላብትንም ችግር የለውም። እኔ እሄዳለሁኝ። እኔ ሄጄ አይቼው መልሱን እነግራችኋለሁኝ። በቃ ቢሆንም ባይሆንም እኔ መሄድ ይሻለኛል። እኔ እሄዳለሁ።
ጥንቃቄ አድርጊ። ስትሄጂ እጅሽን እና እግርሽን ታጥበሽ ሂጂ።
እንዴ በቃ አንቺ በስነ ስርዓት ተረዳሽም ማለት ነው። ሆስፒታል ከመሄዷ በፊት ሳይሆን ከሆስፒታል ከመጣች በኋላ ወደ ቤቷ ስትገባ ነው እጇን በሳሙና መታጠብ አለባት። እግሯን ከቻለች ልብሷን ቀይራ ልብሷን ፀሐይ ያለበት ቦታ ላይ አስታ ሌላ ልብስ ቀይራ ነው ወደ ቤቷ መግባት ያለባት። ብዙ ሰው ያለበት ቦታ ላይ ራቅ ብለሽ መቀመጥ፣ ሰላምታ በጭራሽ የተከለከለ ነው፣ ሰላም አለ ማለት። ተጨማሪ ጓንት ማክስ መልበስና ከቻልሽ የእጅ ጓንቶች ለብሰሽ የሰዎችንም ጤና ትጠብቂያለሽ፣ የራስሽንም ጤና ትጠብቂያለሽ።
እሺ እለብሳለሁ።
የትኛውም ቦታ ላይ ካስነጥሰሽም ሳልም ካለብሽ እንደዚህ ብለሽ እትሽው ብለሽ ማለት አለብሽ፣ በክንድሽ በዚህ ማለት ነው። በዛ ላይ ደግሞ ማገገሚያዎች እጆችሽን በየደቂቃው ከቻልሽ ብታረጊ ጥሩ ነው። ጥንቃቄ የምናደርገው ከቤት ጀምረን ነው ወደ ውጭ የምንወጣው። መጀመሪያ ቤት ውስጥ ጥንቃቄ ማድረግ አለብን ለቤተሰቦቻችንም፣ ከዛ ደግሞ ለሕዝብ ለሀገር ጥንቃቄ ማድረግ አለብን።
አዎ በአሁኑ ሰዓት ጊዜው በጣም አስፈሪ ነው። በጣም በፍጥነት እየተላለፈ ነው ያለው ይሄ በሽታ። ስለዚህ በማንኛውም መንገድ በማንኛውም ቦታ ላይ ራስን መጠበቅ በጣም ግድ ነው። እኛ ሞክረን ያቃተንን ነው ለፈጣሪ መስጠት እና ፈጣሪ ያለ ምናምን እያሉ የችለተኝነት የበለጠ ጉዳት ላይ ይጥለናል። ስለዚህ መጠንቀቅ ሁሌም ጥሩ ነው። በቃ ለማንኛውም አብራችሁን ስለሆናችሁ በጣም አመሰግናለሁ። እኔ ሂጂ አብዲን አይቼው ስላለበት ጉዳይ አውቄ አሳውቃችኋለሁ። እሺ። ግን እኔ ብያዝም ባያዝም ሂጄ ማየት አለብኝ። ስለዚህ እሄዳለሁ።
በቃ አላህ ከአንቺ ጋር
አላህ ከአንቺ ጋር ነው።
እሺ።
አላህ
ብቻ ነው ያለው። እኔ ሆስፒታል ውስጥ ነኝ።
ብቻሽን ነው የምትሄጂው?
አዎ ችግር የለውም። በታክሲ እሄዳለሁኝ። ያለበት ሆስፒታልም አውቀዋለሁኝ። በቃ እሄዳለሁኝ። እዛ ሂጄ አየዋለሁ።
አላህ ይከተልሽ። በቃ ራስሽን ጠብቂ።
ዶክተር ምንድን ነው እዚህ ታማሚ ያለ እናንተ ጋር?
ታማሚ ብዙ ነው። ማን ፈልጋችሁ ነው?
አብዲ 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 ባለቤቴ ነው።
አብዲ?
አዎ ከትላንትና ጀምሮ ነው የጠፋብኝ። እኔ ስንት ቦታ ያልፈለግኩት ቦታ የለም። ሆስፒታል አልቀረኝ፣ ፖሊስ ጣቢያ፣ ሁሉ ቦታ ነው። በቃ ግራ ገብቶኛል። እዚህ እናንተ ጋር አለ?
አዮ አለ።
እሺ እና ተይዟል በቫይረሱ?
በየትኛው ቫይረስ?
ማለት አዲሱ በሽታ ማለት ነው።
በአዲሱ አልተያዘም፣ ግን ልክ አድርገዋል መምጣቱ እኛ ጋር። ለምን መሰለሽ፣ ሰው ራሱን ሲጠረጥር ወደ እኛ መምጣት በጣም ጥሩ ነው። ለምን በሽታውንም በዛ በኩል ይከላከለዋል ማለት ነው። እሱ ብቻ ሳይሆን ሁሉም ሰው ራሱ ላይ ጉንፋንም ይሁን ራሱ ላይ አንድ የሆነ ያኔ ልዩነት ካየ ሮጦ ወደ እኛ መምጣት በጣም ጥሩ ነው። ለምን check እናደርገዋለን። አሁን ባልሽ በጣም ጥሩ ነው። ያኔ በበሽታው
እና እያልከኝ ያለው ምንም አይነት ቫይረስ የለበትም ነው?
ቫይረስ የሚባል ነገር የለበትም፣ ግን ወደኛ መምጣቱ በጣም ጥሩ ነው እያልኩሽ ነው። ገብቶሻል? አሁን ጉንፋን ሲያዘው ወደኛ መጣ። ይሄ ማለት ከራሱም ከእናንተም በሽታውን ከለከለ ማለት ነው። እና እንደዛ ሁላችሁም እንደዚህ እንደሱ እንደ አብዲ መሆን አለባችሁ።
እሺ፣ እናመሰግናለን ዶክተር። ግን አሁን የት ነው ያለው?
አሁን እዚያ ጋር ነው ያለው።
እዛ ወደ ውስጥ።
አይዋ።
አመሰግናለሁ ዶክተር።
በቃ no no no፣ ታማሚው አሁን ወደ እኛ ጋር ስላለ ተመርምሮ በሽታውን ተመርምሮ check ካደረግን በኋላ እሱ ራሱ ወደ እናንተ ቤት ይመጣል። የላይ
እኛ መሄድ አለብን እና ሳላይ ነው መች ነው የሚወጣው ዶክተር?
አይ እሱ ሲወጣ እኛ check አድርገው ነው ስንጨርሰው እሱ ራሱ ወደ እኛ እንደመጣ ወደ እናንተ ይመጣል። እኛ ውጣ ብለነው ነበረ፣ እሱ አልወጣም ስላለ እንዳትረብሹ።
እንዴ ማለት እና ሳላገኘው ነው የሚሄደው?
ሂዱ ሂዱ ሂዱ።